السلام عليكم ورحمة الله وبركاته። እንዲሁም ጤና ይስጥልኝ ውድ የሀምሳ ሎሚ ቻናል ተከታታዮች፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ፣ الحمد لله رب العالمين። ያው እንደምታዩት ሀገራችን ላይ በተፈጠረው ችግር ያንን በማስመልከት ለተፈናቀሉ፣ ቀያቸውን ለቀው ለተፈናቀሉ ወገኖቻችን አልባሳት እናሰባስብ በሚል ሀሳብ አልባሳት እያሰባሰብን ነው ያለነው። ዩኬ ላይ ሸፊልድ ከተማ ውስጥ የምንኖር ተሰባስበን ያው በአንዱ ነን። አንድ ቪዲዮ ለቅቄያለሁኝ ትላንትና፣ ያላያችሁ ካላችሁ ገብታችሁ እዩ። እንዴት ከእነዚህ ግሩፖች ጋራ እንዴት እንደተዋወቅን፣ እንዴት አብረን ለመስራት እንደተነሳን የሚያሳይ ቪዲዮ ለቅቄያለሁኝ። እና ያው ዛሬ ቪዲዮ እንዳይረዝም፣ ያው ትላንትና መጥተው የተወሰኑ ወገኖች መጥተው ያለውን አልባሳት ወስደው ሂደዋል። እንደተናገርኩት እዛ ቪዲዮ ላይም መኪናው ይዘው የመጡት መኪና በቂ ወይንም ትንሽ ስለነበረ ሁሉን አልባሳት እኔ ጋ የተሰበሰበውን ሁሉ ይዘውልኝ ሊሄዱ አልቻሉም ነበረ። በቃላቸው መሰረት ነገ ቫን ይዘን መተን እንወስዳለን ብለውኝ ነበረ። ዛሬ ያው ከእንቅልፌ ሳልነሳ በጠዋት ደውለውብኝ፣ እሁድ ነው እንደምታውቁት፣ እነሱም ዛሬ የእረፍታቸው ቀን ነው፣ ማረፍ የነበረባቸው ቀን ነው። ግን ያን አልፈለጉም። በቃ ለወገን ደራሽ ወገን ነው በሚል እረፍታቸውንም ሳይጠቀሙበት ከእንቅልፋቸው በጠዋት ተነስተው ይሄን ሊያደርጉ ችለዋል። እኔም ከእንቅልፍ ተቀስቅሼ ከነ ቢጃማዬ ነው የወረድኩት። በዚህ አጋጣሚ እጅግ በጣም አመሰግናለሁኝ። የመሶብ ሬስቶራንት ባለቤት ነው ቫኑን ይዞ የመጣው። እንዲሁም ብሩክ እጅግ በጣም አመሰግናለሁኝ። ያው አልባሳቱን እኔ ጋር ያለውን ለማንሳት ወይንም ትላንትና ባልኳችሁ መሰረት አንድ ላይ አሰባስበን አስተካክለን እናስጭናለን። አንድ ቤት ላይ እያሰባሰብን ነው። በዛ ምክንያት ነው ከኔ ጋር መጥተው ሊወስዱ የቻሉትና ይሄን ይመስላል እንግዲህ። እንዲያውም እንደምታዩት የመሶብ ሬስቶራንት ባለቤት ልጁን ይዞ ነው የመጣው። ይህ እንዲህ አይነት ነገር መልመድ አለበት፣ እዚህ ተወልዶ ቢያድግም ለሀገሩ መቆም አለበት ብሎ ይዞት ነው የመጣው። ደህና ነህ? የማን ልጅ ነህ? የፔሌ ልጅ ነህ? ስምህ ማን ነው? አሚን። ማን? አሚን። አምነን። ሰላም ብሩክ፣ እንዴት ነህ? ደህና ነህ? ግቡ ግቡ፣ ቤት ለእንግዳ ግቡ። አለ። አይዟችሁ፣ ቁጭ በሉ፣ ሻይ ጠጡ። ሻይ ሻይ በቁም እንዲያነቃቃችሁ ብርድ ስለሆነ። አረ ግድ የለህም፣ ሻይ ብቻ ነው። አይዞ፣ ደረቅ ሻይ ምን ችግር አለው? ግቡ፣ ይኸው ቁጭ በል። እኔ ነኝ። እንግዲህ በጣም ነው የማመሰግነው። ብርድ ዝናብ ሳትሉ የእረፍት ቀናችሁን ተሻምታችሁ ተኝታችሁ ማረፍ ባለበት ቀን በጠዋት በዝናብ እየዘነበባችሁ እዚህ ድረስ በመምጣታችሁ ለወገን ደራሽ መሆናችንን ያመለክታል። ይሄ እጅግ በጣም አመሰግናለሁ ብሩክዬ። ጓደኞችህስ እንዴት ናቸው? ደህና? አንተ ደግሞ አዲስ እንግዳ ነህ። ትላንትና እነሱ ጋር አልነበርክም። ማን ልበል ወንድሜ፣ እንተዋወቅ።
ገረመው ጎሳ ይባላለሁ። ያው ይህንን ትብብር በመደገፍ ከጓደኞቼ ጋር አብሮ የትብብር ስራ በመስራት ለወገን ደራሽ የሚለውን ተግባር እውን ለማድረግ ከጎናቸው ቆሜያለሁ።
በጣም ደስ ይላል።
አንዳንድ የሚያስፈልጉ ነገሮችን በማድረግ አንቺም ስለ አንቺም ነግረውኛል። በጣም ደስ ብሎኛል። ያንን ፈለግ በመከተል ያው ለወገናችን ለመድረስ ያህል ብለን ነው።
በጣም አመሰግናለሁ።
ልጄንም ይዤ መጥቻለሁ።
በጣም አምነን እሺ፣ ይኸው ሊያግዘን ነው እሱም።
ልጄም የኔን አርአያ እንዲከተል ምንም እዚህ ቢወለድ የአገሩ ነገር ስለሚያሳስበው ያው እሱም የነገ ትውልድ ተከታይ ስለሆነ እንደ አንድ ምሳሌ ሆኖ ቀርቦልኛል።
ልክ ነው።
ከኔ ጋር ዝናብ ምንም ሳይል አብሮኝ እያገዘኝ ነው እና በጣም ደስ የሚል ነገር ነው።
በጣም ደስ ይላል። እሺ፣ በጣም ደስ የሚል ምንም አያስፈልግም።
ምስጋናም ለአንቺም ይገባሻል። አንቺ ነሽ ይሄን ሁሉ ነገር ከእነ ብሩክ ጋር በመተባበር ጥሩ በጎ አድራጎቶችን በማድረግ ለሚመለከተው ክፍል እንዲደርስ ይህ ስራ ሁሉም ተባባሪ እንዲሆን በትህትና እንጠይቃለን።
እሺ፣ እጅግ በጣም አመሰግናለሁ። ምስጋና አያስፈልገኝም። ግዴታችን ነው። ይሄ ለራሳችን ነው የምናደርገው አይደለም እንዴ? ግዴታችን ነው። እጅግ በጣም የሚያሳዝን ነገር ነው ሀገራችን ላይ የተከሰተው። በጣም ኢትዮጵያ ላይ የደረሰው ጉዳይ አሳዝኖናል፣ አሳፍሮናልም። የውጭ ሀገር ሰው እንዲሰማብን እየፈለግን አይደለም። ጭራሽ ጉዳዩ የሚያሳፍር ነው። ለምን ሳዑዲ አረቢያ ላይ የተለያየ ሀገር ላይ በሰው ሀገር በደረሰብን ጉዳይ እጅግ እያዘንን እንዴት እንዲያደርጉናል እኛ ሀበሾች ለስራ ወጥተን ብለን ይሄ አይገባንም ነበረ ብለን እሪ ስንል ነበረ። አሁን ደግሞ በሀገራችን ላይ ይሄ በመፈጠሩ እጅግ በጣም በራሳችን በሆነ ሰው ይሄ ስለደረሰብን ከማሳዘን አልፎ በጣም የሚያሳፍር ነገር ነው እና ግዴታችን ነው ይሄን ማድረጋችን። ከዚህ በላይ ይጠበቅብናል ሀገራችን። ከዚህ በኋላ ወደፊት ነው፣ ወደ ኋላ የለም።
ያው እናመሰግናለን። ግን ይበልጥ ደግሞ ሁለት ሬስቶራንቶች በዚሁ አጋጣሚ ላመሰግን እፈልጋለሁ። መሶብ ሬስቶራንት እና ሸገር ሬስቶራንት በጣም ረድተውናል። ብዙ ነገር በርሜል በመግዛት በብዙ ነገር መኪናቸውን ብዙ በማድረግ እና እነሱ በደንብ አመስግኝልን።
እሺ፣ መሶብ መሶብ ሬስቶራንት ማለት ያንተ እሱ ነው owner ኡ ማለት ነው።
መሶብ መሶብ ሬስቶራንት እና
Okay፣ እሺ።
እነሱ በደንብ ረድተውናል።
እሺ፣ በጣም በዚህ አጋጣሚ በጣም እናመሰግናለን። መሶብ ሬስቶራንት እና ሸገር ሬስቶራንት ሸገር Okay፣ እሺ፣ በጣም ነው የምናመሰግናቸው።
ሀና።
ምስጋናችን ላቅ ያለ ነው።
ለሁሉም ነው ግን ያው
እሺ፣ ገብቶኛል። እሺ፣ እናንተም በጣም ትመሰገናላችሁ። በዚህ ሰዓት እንቅልፋችሁን ጊዜያችሁን ተሻምታችሁ እዚህ ስለተገኛችሁልን እናመሰግናለን። አረ አይዞህ፣ ችግር የለም። እሺ፣ አይዞኝ። እንደ ሳዑዲያ ጠንካራ አይደለም። የአረብ ሀገሩ ይሄ ጠንካራ ነው። የእሱ አይነት መስሎኝ። ይኸው እቃው ይሄን ይመስላል። ይኸው እዚህ ላይ van አምጥተው ትላንትና እንዳሳየኋችሁ ቪዲዮ ማለት መኪናው አይበቃም ነበረ። ዛሬ van አምጥተው በጠዋት በዝናብ ይኸው ተቸግረው እዚህ ድረስ መጥተውልኝ ጭነውልኛል። እጅግ በጣም አመሰግናለሁ ወንድሞቼ። እንግዲህ ግፉበት።
እኛም እናመሰግናለን።
በቢጃማ እንዳለውን በጠዋት ነው መጥተው ከእንቅልፍ ቀስቅሰውኝ ነው። ይኸው ይሄን ይመስላል እንግዲህ ዛሬ ወንድሞቼ እጅግ በጣም አመሰግናለሁኝ። ደስ ብሎኛል። በቃ ግቡ፣ ዝናብ እየዘነበባችሁ።
እሺ፣ እናመሰግናለን።
ከዚህ በኋላ ወደፊት ነው፣ ወደኋላ የለም።
እሺ።